ሰላም። በራስ መዋብ በራስ መድመቅ ክፍል 1። አልፎ አልፎ እንደማደርገው ዛሬም ከሜክሲኮ ቡናና ሻይ ወደ ቦሌ የሚሄድ ታክሲ ውስጥ ተሳፍሬያለሁ። ይህን የማደርገው ሆነ ብዬ ነው። የተለየ ጉዳይ ባይኖረኝም እንዲሁ የሰውን ስሜት ለማወቅ፣ የከተማውን አዲስ ቋንቋ ለማዳመጥ ታክሲ እሳፈራለሁ። በነገራችን ላይ ብዙውን ጊዜ አዲስ ቋንቋ ወይም አባባል ለመስማት ከፈለጋችሁ ታክሲ ተሳፈሩ። ውስጣችሁ ከሚለጣጠፈው ጥቅስ ሌላ ማለቴ ነው። እንዲህ እንዳሁኑ social media ው ከመታወቁና ከመስፋፋቱ በፊት አዲስ ዘፈን የሚሰማው ታክሲ ውስጥ ነበር። ወደ ነገሬ ልመለስ። የተሳፈርኩበት ታክሲ በተፈቀደለት ልክ በሰው ተሞላና መንገድ ጀመርን። ጠዋት አካባቢ ነው፣ 3 ሰዓት። እንግዲህ ይህ ሰዓት ሁሉም ሰው ከየቤቱ የሚወጣበት ነው። በተጨማሪም ምንም ማሻሻያና ማስተካከያ ያልተደረገለት ስሜቱን ጭምር ይዞ ነው ከቤቱ የሚወጣውና በትራንስፖርት ውስጥ፣ በመስሪያ ቤትና በተለያየ ቦታ የሚገናኘው። እኔ የተቀመጥኩት ለታክሲው ረዳት ቅርብ ሆኜ ነው፣ ከረዳቱ ጋር ለማውራት እንዲመቸኝ። የታክሲ ረዳቶችና ሹፌሮች እህ ብሎ ጊዜ ሰጥቶ ለሚያዳምጣቸው የሚናገሯቸው አስገራሚ፣ አዝናኝና አስተማሪ ቁም ነገሮች አሏቸው። የትኛውም የሥራ ዘርፍ ላይ የተሰማራ ሰው ቢሆን እንደ ታክሲ ሹፌሮችና ረዳቶች በርካታ ሰዎችን የማግኘት አጋጣሚ ያለው የለም። ከአዲስ አበባ ነዋሪ 80% ታክሲ ተጠቃሚ ነው ቢባል እንኳ ቁጥሩ በጥናት የተደገፈ አይደለም። የታክሲ ሹፌሮችና ረዳቶች የአብዛኛውን ነዋሪ ታሪክ ሲሰሙ ነው የሚውሉት ማለት ነው። የታክሲ ረዳት ሂሳቡን ሰበሰበና ቁጭ አለ። አነጋገሩና ሁኔታው የከተማ ልጅ እንደሆነ ያስታውቃል። ይህም መጥቀሴ አሁን አሁን በዚህ የስራ ዘርፍ ከክፍለ ሀገር የሚመጡ ልጆችም የተቀላቀሉ ስለሆነ ነው። ወሬ ጀመርኩኝ። ስራ እንዴት ነው አልኩት። ፈገግ አለና እንዳየሩ ነው አለኝ። የበዓል ሰሞን ስራ ይበዛባችኋል አልኩት። አዎ፣ የበዓል ሰሞንማ ሰው ሁሉ ነው ንቅል ብሎ ከየቤቱ የሚወጣው አለኝና በኃይል ተነፈሰ። የልጁ ሁኔታ ለማውራት ጋባዥ ስለሆነ ወሬን ቀጠልኩ። በቀን ከበርካታ ሰዎች ጋር ነው የምትገናኙት። ይህን ሁሉ ሰው handle ማድረግ ማለቴ ማስተናገድ አይከብድም አልኩት። ኡፍ አለና በረጅሙ ከተነፈሰ በኋላ በጣም በጣም ይከብዳል። እኔ ግን እንዳመጣጡ መልሰዋለሁ። ደግሞ እኮ የሚገርመው ሁሉም ሰው ማለት ትችላለህ ልክ ታክሲ ውስጥ ሲሳፈር ሌላ ሰው ይሆናል። እኔማ አንዳንዴ ሁሉም ሰው ራሱን ሆኖ አይደለም እየኖረ ያለው፣ እያስመሰለ ነው እንዴ እላለሁ አለኝና ከት ብሎ ስቆ ሲያበቃ ሁላችንም እየተወንን ነው፣ በራሳችን ሳይሆን በሰው ቀለም እየደመቅን ነው አለኝና ለመውረድ የጠየቁትን ተለቅ ያሉ አዛውንት ሴት እንዲወርዱ በሩን ከፈተላቸው። ቢንጎ አልኩኝ። ቢንጎ! የምፈልገውን ሀሳብ አገኘሁት። በራስ መድመቅ፣ በራስ መዋብ። ዴል ካርኔጌ ወይም ዶን ኪሆቴ ይሁን ብቻ አላውቅም፣ ራስን መሆን እረፍት ነው ብለዋል። ድንቅ ነው። አያችሁ፣ ራስን ጠልቶ ራስን ክዶ ሌላ ሰው ለመሆን በመሞከር ሰላምና ደስታ እንደማይገኝ እየነገሩ ነው። በሰው ወርቅ ለመድመቅ ከመሞከር በራስ መዳብ መዋብ ኋላ ኋላ ከሚመጣ ሐዘን ያድናል። ሌላ ሰውን ለመምሰል ከራስ ጋር በሚደረግ ጦርነት አሸንፎ መቀጠል የሚቻለው ለተወሰነ ጊዜ ነው። ጨለማው ሲገፍ፣ ድንግዝግዙ ሲጠራ፣ ያን ጊዜ ሁሉም ነገር ይገለጣል። ሁለተኛ ኪሳራ ማለት ይህን ጊዜ ነው። ራሱን መቀበልና ራሱን መግዛት የቻለ ሰው ብቻ ነው ዓለምን የሚያሸንፈው። ሰዎች እንዲወዷችሁና እንዲያከብሯችሁ ከፈለጋችሁ በቅድሚያ እናንተ ራሳችሁን መውደድና ማክበር ይጠበቅባችኋል። እንደ ሌላ ሰው ለመሆን መሞከር ማለት በአጭር አነጋገር ራስን መጥላት ማለት ነው። ራሱን የጠላ፣ የናቀና ያዋረደ በፍጹም ሌላ ሰውን መውደድና ማክበር አይችልም። ለሌላ ሰው መስጠት የምትችሉት እናንተ ያላችሁን ብቻ ነው። በራሳችሁ ውበት፣ ማንነትና ተፈጥሮ ስትኮሩ ከእናንተ የሚወጣው ብርሃን ዓለምን ያዳርሳል። ራስን በመሆን የሚገኝ ጸጋና በረከት ሕይወትን በጉጉትና በመሰጠት እንድትኖሯት ያደርጋል። ለዛሬ በዚሁ እናብቃ። ክፍል 2 በሚቀጥለው ሳምንት እንቀጥላለን። ውድ ተመልካቾቻችን subscribe በማድረግ እናንተ የምታጡት አንድም ነገር የለም፣ ለእኛ ግን ይጠቅመናል። Please subscribe፣ share፣ comment በማድረግ አበርታቱን። አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው።